بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين أما بعد። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይስፈን በማለት ኢንሻአላህ ወደ ዛሬው ደርስ እንገባለን። የዛሬው ደርስ ግጥም ነው። የግጥሙ ርዕስ የጠንቋይ ተግባራት በግጥም የሚል ነው ማለት ነው። ግን ወደ ግጥሙ ከመሄዳችን በፊት ይህንን ግጥም እንዳዘጋጅ ያነሳሳኝ ነገር አለ። እሱን ኢንሻአላህ በቅድሚያ አቀርብላችኋለሁ። እንግዲህ አላህ ሱብሓነሁ ወተዓላ የሰው ልጆችን ሲፈጥራቸው እሱን ብቸኛ አድርገው እንዲያመልኩና በእሱም ደግሞ ምንም ነገር እንዳያጋሩ ነው ማለት ነው። እንዳያሻርኩበት ነው ማለት ነው። አላህ ኢነላህ ወሕደሁ ላ ሸሪከ ለሁ። ከሽርካዊ የሕክምና መንገዶች ደግሞ ትልቁና ዋናው ምንድነው? ጠንቋይ ቤት መሄድ ነው። ስለዚህ ከሽርካዊ የሕክምና መንገድ መራቅ አለብን ሁላችንም። ለምሳሌ አንድ ሰው ራሱንም ይሁን ቤተሰቡን ሲያሙበት፣ ልጁን ወይ ባለቤቱን ወይ አባት እናቱን ሲታመሙበት የተፈቀዱ እስላማዊ መድኃኒቶችን መጠቀም እየቻለ የሽርክ አቃጣሪና የሸይጣን ጓደኛ ወደ ሆነው ጠንቋይ ቤት ጠንቋይ ዘንድ በመሄድ የሽርክን ተግባር ሲፈጽም ይታያል ማለት ነው። ስለዚህ እንደዚህ አይነት ተግባር መልካም ስራን በጠቅላላ አበላሽቶ ወደ ጀሀነም የሚያስገባ መሆኑን በማሰብ ነው ይህንን ግጥም ያዘጋጁት ማለት። ስለዚህ ይህንን በማሰብ ኢንሻአላህ ወደ ተዘጋጀው ግጥም ኢንሻአላህ እንገባለን እናልፋለን ማለት ነው። ጠንቋይ ማለት ማን ነው? እስኪ እንወቀው። የሸይጣን ተባባሪ፣ የሽርክ አቃጣሪ፣ ድርጊቱ በሙሉ እጅግ አሳፋሪ፣ አዋቂ ነኝ ብሎ ሰውን አጭበርባሪ፣ አታላይ ጉረኛ፣ ስራው መተተኛ፣ ሰዎችን ለመጉዳት ቀን ሌሊት አይተኛ፣ የሩቁን አውቃለው ባይ፣ የመጣውን ሁሉ ተቀባይ፣ ኢማሙ ሸይጣን ነው እሱ ተከታይ። አውቃለሁ እያለ የራሱን በዳይ፣ ሸይጣን ያስረሳው የአኺራን ጉዳይ፣ ሸይጣን ያስረሳው የአኺራን ጉዳይ፣ ጥምጣም ጀለቢያ ለብሶ አስመሳይ፣ ስንቱ ይነገራል የጠንቋይ ጉዳይ፣ ነገ ያገኘዋል የአኺራን ስቃይ። አላህ በአዘል ያጠመመው ከረሕመቱ ሁሉ ውጭ ያስወጣው ገንዘብ መሰብሰብ ነው የእሱ ዓላማው። ጠንቋይ ለመሆኑ ደሊል ተቀምጧል፣ መገለጫም አለው፣ ሰው ሁሉም ያውቀዋል። ለበሽተኛው ሰው ስሙን ይጠይቃል። የእናትህ ስም ማን ነው ንገረኝ ይለዋል። በግ አምጡ በማለት ትዕዛዝ ያስተላልፋል። ብስሚላህ ሳይል ዝም ብሎ ያርደዋል። በማይገባ ቋንቋ ቃላትን ያነባል፣ ይቀባጥራል፣ መጋረጃም አለው፣ ዕጣንም ያጨሳል። በሸይጣን ሰራዊት ዙሪያው ይከበባል። የስህርን ትምህርት መማር ማስተማር አላህ ከለከለ፣ ነቢዩም ጭምር ስለሚያስተካከለ ከፍተኛ ችግር በሰው በንብረት ላይ በኢማን ሳይቀር። በነቢዩ መሐመድ ላይ የአላህ ረሕመት ይውረድ። እጅተኒቡ አሉ ሰብዐል ሙቢቃት። አንደኛው ሽርክ ነው፣ በአላህ ማጋራት። ሁለተኛው ስህርን በሰዎች መስራት፣ ሶስተኛው ነፍስን ያለአግባብ ማውጣት፣ አራተኛው ደግሞ ወለድን መብላት፣ አምስተኛው የየቲምን ገንዘብ አጭበርብሮ መብላት፣ ስድስተኛው መሸሽ ከጂሃድ በመፍራት፣ ስድስተኛው መሸሽ ከጂሃድ በመፍራት፣ ሰባተኛው ደግሞ ጨዋ ሴቶችን ሸርሙጣ በማለት ስማቸውን ማጥፋት። ለሁላችንም አላህ ይወፍቀን ሰምተን ለመስራት። ከአንድ አላህ በስተቀር አምላክ የለም ሌላ፣ ፍጡሩን ጠቅላላ ያለ አጋዥ ረዳት ብቻው የፈጠረ፣ ለምን ሰራህ ብሎ ከልካይ የለውም ያሻውን ቢሰራ። አላህ ማለት ማን ነው? እስኪ እንወቀው ከማስረጃ ጋራ።
አምላክ የለንም ካላህ በስተቀር፣ ጉዳያችን ሁሉም ለብቻው እንንገር። ሰዎች በራሳችን ችግርን አንፍጠር፣ እስኪ ከልባችን ሆነን ወደ አላህ እንብረር። ሰላትን በመስገድ ዲናችን እናፍቅር። በአላህ እናሻርክ በኢባዳ አይነት ተገቢ አይሆንም ሰዎች በእውነት። ሽርክ የሚባለው የወንጀል አይነት አላህ ዘንድ አለው ከባድ ቅጣት። ምህረት እዝነት የለው ኻሊቃችን ዘንድ። እንዲሁም ቅጣቱ መግባት ነው እሳት፣ ለዘላለም መኖር ነው መውጣት የሌለበት። ሰዎች እንመለስ ወደ አላህ በአንድነት፣ ጌታችን ማህሪ ነው በማድረግ ተውበት። አላህ የፈጠረን ለኢባዳ ነው፣ ምንም ሳናጋራ እናምልከው ብቻው። ሌላው አይጠቅመንም ከእርሱ ውጭ ያለው። እስኪ ሁላችንም እንመልከተው፣ ጠቃሚ ጎጂ ነው ብለን የምንለው እነ ጨሌ ቆሌ ሲኒ ጀበናው፣ አዋቂ ነኝ ባዩ ጠንቋይ ሲህረኛው፣ በማታለል ህዝቡን የሚያጭበረብረው የጅኒ ጓደኛ የአዘል ጠማማው፣ ምንም ያልተረዳ አላህ ሲፈጥረው ምን ይሁን ዓላማው? በጣም በማስጠንቀቅ አደራ የሚለው ከእንዲህ አይነት ስራ ፈጽሞ መራቅ ነው። ከእንዲህ አይነት ስራ በእስልምና ውስጥ ምንም ቦታ የለው። በቁርአን በሐዲስ በኢስላም ምሁራን ያልተደገፈው እጅግ አጥብቆ ነው አላህ የጠላው። ከሽርክ መንገዶች ትልቁና ዋናው ወላሂ እሱ ነው። ሽርክ የሚባለው ከባድ ወንጀል ነው። ኻሊቃችን ዘንድ ምህረት ምንም የሌለው። ህዝበ ሙስሊሙ ሁሉ በአንድነት ይራቀው። ከአላህ ትእዛዝ ከባድ እሱ ነው። ከአላህ ትእዛዝ ከባዱ እሱ ነው። ከአላህ ትእዛዝ ከባድ የሚባለው ተውሂድን አቂዳን አጥብቆ መያዝ ነው። አላህ ያዘዘን ይህን ነው ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ የሰው ልጆችን የፈጠራቸው እሱን ብቸኛ አድርገው እንዲያመልኩ ነው። ከሱ ውጭ ያለውን አማልክት ጣዖታትን እንዲርቁ ነው ማለት ነው። አላህ ይህን በትክክል ተናግረዋል። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ አጋንንቶችን ሰዎችን እኔን ብቸኛ አድርገው እንዲያመልኩ እንጂ ለሌላ ዓላማ አልፈጠርኳቸውም ብሎ ስላለ፣ እንግዲህ ይህንን የሽርክ ዋና ዋነኛ መንገድ ወደ ጠንቋይ ቤት መሄድ፣ በሰዎች ላይ መስራት የመሳሰሉ መራቅ ይኖርብናል ሁላችንም ማለት ነው። ያው ኢንሻአላህ ስለ ስሕር ደግሞ ደርሱን ኢንሻአላህ በሚቀጥለው ኢንሻአላህ እናቀርባለን። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين أما بعد። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይስፈን በማለት ኢንሻአላህ ወደ ዛሬው ደርስ እንገባለን። የዛሬው ደርስ ግጥም ነው። የግጥሙ ርዕስ የጠንቋይ ተግባራት በግጥም የሚል ነው ማለት ነው። ግን ወደ ግጥሙ ከመሄዳችን በፊት ይህንን ግጥም እንዳዘጋጅ ያነሳሳኝ ነገር አለ። እሱን ኢንሻአላህ በቅድሚያ አቀርብላችኋለሁ። እንግዲህ አላህ ሱብሓነሁ ወተዓላ የሰው ልጆችን ሲፈጥራቸው እሱን ብቸኛ አድርገው እንዲያመልኩና በእሱም ደግሞ ምንም ነገር እንዳያጋሩ ነው ማለት ነው። እንዳያሻርኩበት ነው ማለት ነው። ኢነላህ ወሕደሁ ላ ሸሪከ ለሁ። ከሽርካዊ የሕክምና መንገዶች ደግሞ ትልቁና ዋናው ምንድን ነው? ጠንቋይ ቤት መሄድ ነው። ስለዚህ ከሽርካዊ የሕክምና መንገድ መራቅ አለብን ሁላችንም። ለምሳሌ አንድ ሰው ራሱንም ይሁን ቤተሰቡን ሲያሙበት፣ ልጁን ወይ ባለቤቱን ወይ አባት እናቱን ሲታመሙበት የተፈቀዱ እስላማዊ መድኃኒቶችን መጠቀም እየቻለ የሽርክ አቃጣሪና የሸይጣን ጓደኛ ወደ ሆነው ጠንቋይ ቤት ጠንቋይ ዘንድ በመሄድ የሽርክን ተግባር ሲፈጽም ይታያል ማለት ነው። ስለዚህ እንደዚህ አይነት ተግባር መልካም ስራን በጠቅላላ አበላሽቶ ወደ ጀሀነም የሚያስገባ መሆኑን በማሰብ ነው ይህንን ግጥም ያዘጋጁት ማለት። ስለዚህ ይህንን በማሰብ ኢንሻአላህ ወደ ተዘጋጀው ግጥም ኢንሻአላህ እንገባለን፣ እናልፋለን ማለት ነው። ጠንቋይ ማለት ማን ነው? እስኪ እንወቀው። የሸይጣን ተባባሪ፣ የሽርክ አቃጣሪ፣ ድርጊቱ በሙሉ እጅግ አሳፋሪ፣ አዋቂ ነኝ ብሎ ሰውን አጭበርባሪ፣ አታላይ ጉረኛ፣ ስራው መተተኛ፣ ሰዎችን ለመጉዳት ቀን ሌሊት አይተኛ፣ የሩቁን አውቃለው ባይ፣ የመጣውን ሁሉ ተቀባይ፣ ኢማሙ ሸይጣን ነው እሱ ተከታይ። አውቃለሁ እያለ የራሱን በዳይ፣ ሸይጣን ያስረሳው የአኺራን ጉዳይ፣ ሸይጣን ያስረሳው የአኺራን ጉዳይ። ጥምጣም ጀለቢያ ለብሶ አስመሳይ፣ ስንቱ ይነገራል የጠንቋይ ጉዳይ፣ ነገ ያገኘዋል የአኺራን ስቃይ። አላህ በአዘል ያጠመመው፣ ከረሕመቱ ሁሉ ውጭ ያስወጣው፣ ገንዘብ መሰብሰብ ነው የእሱ ዓላማው። ጠንቋይ ለመሆኑ ደሊል ተቀምጧል፣ መገለጫም አለው፣ ሰው ሁሉም ያውቀዋል። ለበሽተኛው ሰው ስሙን ይጠይቃል። የእናትህ ስም ማን ነው ንገረኝ ይለዋል። በግ አምጡ በማለት ትዕዛዝ ያስተላልፋል። ብስሚላህ ሳይል ዝም ብሎ ያርደዋል። በማይገባ ቋንቋ ቃላትን ያነባል፣ ይቀባጥራል። መጋረጃም አለው፣ ዕጣንም ያጨሳል። በሸይጣን ሰራዊት ዙሪያው ይከበባል። የስህርን ትምህርት መማር ማስተማር አላህ ከለከለ፣ ነቢዩም ጭምር። ስለሚያስተካከለ ከፍተኛ ችግር በሰው በንብረት ላይ በኢማን ሳይቀር። በነቢዩ መሐመድ ላይ የአላህ ረሕመት ይውረድ። እጅተኒቡ አሉ ሰብዐል ሙቢቃት። አንደኛው ሽርክ ነው፣ በአላህ ማጋራት። ሁለተኛው ስህርን በሰዎች መስራት፣ ሶስተኛው ነፍስን ያለአግባብ ማውጣት፣ አራተኛው ደግሞ ወለድን መብላት፣ አምስተኛው የየቲምን ገንዘብ አጭበርብሮ መብላት፣ ስድስተኛው መሸሽ ከጂሃድ በመፍራት፣ ስድስተኛው መሸሽ ከጂሃድ በመፍራት፣ ሰባተኛው ደግሞ ጨዋ ሴቶችን ሸርሙጣ በማለት ስማቸውን ማጥፋት። ለሁላችንም አላህ ይወፍቀን ሰምተን ለመስራት። ከአንድ አላህ በስተቀር አምላክ የለም ሌላ፣ ፍጡሩን ጠቅላላ ያለ አጋዥ ረዳት ብቻው የፈጠረ።
بسم الله الرحمن الرحيم. والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين.
ለምን ሰራህ ብሎ ከልካይ የለውም ያሻውን ቢሰራ። አላህ ማለት ማን ነው? እስኪ እንወቀው ከማስረጃ ጋር።
أما بعد، أيها المستمعين الكرام،
አምላክ የለንም ከአላህ በስተቀር።
السلام عليكم ورحمة الله وبركاته.
ጉዳያችን ሁሉም ለብቻው እንንገር። ሰዎች በራሳችን ችግርን አንፍጠር።
እንግዲህ የተከበራችሁና የተወደዳችሁ ዓለም ላይ ያላችሁ ሙስሊም ወንድሞችና እህቶቼ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን።
እስኪ ከልባችን ሆነን ወደ አላህ እንብረር። ሰላትን በመስገድ ዲናችንን እናፍቅር። በአላህ እናሻርክ በኢባዳ አይነት ተገቢ አይሆንም ሰዎች በእውነት።
የዛሬው ትምህርት ግጥም ነው።
ሽርክ የሚባለው የወንጀል አይነት አላህ ዘንድ አለው ከባድ ቅጣት።
ግጥሙ የጠንቋይ ተግባራት በግጥም የሚል ነው ማለት ነው። ጠንቋይ ከማ ተዕሪፉ ነው እንደምታውቁት እስላም በጣም ያስወገደው
ምህረት እዝነት የለው ኻሊቃችን ዘንድ። እንዲሁም ቅጣቱ መግባት ነው እሳት፣ ለዘላለም መኖር ነው መውጣት የሌለበት።
ነቢዩ ሰለላሁ ዐለይሂ ወሰለም በአንደበታቸው የተናገሩት አላህ ሱብሓነሁ ወተዓላ እንደዚሁ የተናገረው በጣም አስጠሊ የሆነ የሽርክ አቃጣሪ የሆነ ነገር ነው።
ሰዎች እንመለስ ወደ አላህ በአንድነት፣ ጌታችን መሐሪ ነው በማድረግ ተውበት።
ይህንን ነገር ወደ ግጥሙ ከመግባታችን በፊት ይህንን ግጥም ለመግጠም ያነሳሳኝ ነገር ትንሽ መናገር እፈልጋለሁ።
አላህ የፈጠረን ለዒባዳ ነው፣ ምንም ሳናጋራ እናምልከው ብቻው። ሌላው አይጠቅመንም ከእርሱ ውጭ ያለው።
ከሽርካዊ የሕክምና መንገድ ሁላችንም መራቅ አለብን።
እስኪ ሁላችንም እንመልከተው። ጠቃሚ ጎጂ ነው ብለን የምንለው እነ ጨሌ ቆሌ ሲኒ ጀበናው፣ አዋቂ ነኝ ባዩ ጠንቋይ ስሕረኛው፣ በማታለል ህዝቡን የሚያጭበረብረው የጅኒ ጓደኛ የአዘል ጠማማው ምንም ያልተረዳ አላህ ሲፈጥረው ምን ይሁን ዓላማው?
ለምሳሌ አንድ ሰው ራሱም ይሁን ከቤተሰቡ አንድ ሰው እናት፣ አባት፣ ልጅ ወይ ባለቤት፣ አጎት፣ አክስት ሊሆን ይችላል። ሲታመሙበት የተፈቀደውን እስላማዊ መድኃኒቶችን መጠቀም እየቻለ የሽርክ አቃጣሪና የሸይጣን ጓደኛ ወደ ሆነው ጠንቋይ ዘንድ በመሄድ የሽርክን ተግባር ሲፈጽም ይታያል ማለት ነው።
በጣም በማስጠንቀቅ አደራ የሚለው ከእንዲህ አይነት ስራ ፈጽሞ መራቅ ነው።
ስለዚህ እንደዚህ አይነት ተግባር መልካም ስራን በጠቅላላ አበላሽቶ ወደ ጀሀነም
ከእንዲህ አይነት ስራ በእስልምና ውስጥ ምንም ቦታ የለው።
በቁርአን በሐዲስ በኢስላም ምሁራን ያልተደገፈው እጅግ አጥብቆ ነው አላህ የጠላው።
የሚያስገባ በመሆኑ ነው ይህንን ግጥም ያዘጋጀሁት ማለት ነው። ስለዚህ ቀጥታ አሁን ወደ ተዘጋጀው ግጥም ኢንሻአላህ እናልፋለን።
ከሽርክ መንገዶች ትልቁና ዋናው ወላሂ እሱ ነው። ሽርክ የሚባለው ከባድ ወንጀል ነው።
ጠንቋይ ማለት ማን ነው? እስኪ እንወቀው።
ኻሊቃችን ዘንድ ምህረት ምንም የሌለው
የሸይጣን ተባባሪ፣ የሽርክ አቃጣሪ፣ ድርጊቱ በሙሉ እጅግ አሳፋሪ፣ አዋቂ ነኝ ብሎ ሰውን አጭበርባሪ፣ አታላይ ጉረኛ፣ ስራው መተተኛ፣ ሰዎችን ለመጉዳት ቀን ሌሊት አይተኛ።
ህዝበ ሙስሊሙ ሁሉ በአንድነት ይራቀው። ከአላህ ትእዛዝ ከአላህ ትእዛዝ ከባድ እሱ ነው። ከአላህ ትእዛዝ ከባዱ እሱ ነው። ከአላህ ትእዛዝ ከባድ የሚባለው ተውሂድን አቂዳን አጥብቆ መያዝ ነው።
ሰዎቹን ለመጉዳት ቀን ሌሊት አይተኛ። የሩቁን አውቃለሁ ባይ የመጣውን ሁሉ ተቀባይ፣ ኢማሙ ሸይጣን ነው እሱ ተከታይ፣ አውቃለሁ እያለ ራሱን በዳይ፣ ሸይጣን ያስረሳው የአኺራን ጉዳይ፣ ሸይጣን ያስረሳው የአኺራን ጉዳይ፣ ጥምጣም ጀለቢያ ለብሶ አስመሳይ ስንቱ ይነገራል የጠንቋይ ጉዳይ፣ ነገ ያገኘዋል የአኺራን ስቃይ።
አላህ ያዘዘን ይህን ነው ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ የሰው ልጆችን የፈጠራቸው እሱን ብቸኛ አድርገው እንዲያመልኩ ነው። ከሱ ውጭ ያለውን አማልክት ጣዖታትን እንዲርቁ ነው ማለት ነው። አላህ ይህን በትክክል ተናግረዋል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ አጋንንቶችንም ሰዎችን እኔን ብቸኛ አድርገው እንዲያመልኩ እንጂ ለሌላ ዓላማ አልፈጠርኳቸውም ብሎ ስላለ እንግዲህ ይህንን የሽርክ ዋነኛ መንገድ ወደ ጠንቋይ ቤት መሄድ፣ በሰዎች ላይ መስራት የመሳሰሉ መራቅ ይኖርብናል ሁላችንም ማለት ነው።
አላህ በአዘል ያጠመመው ከረሕመቱ ሁሉ ያስወጣው ገንዘብ መሰብሰብ ነው የሱ ዓላማው። ጠንቋይ ለመሆኑ ደሊል አለው፣ ደሊል ተቀምጧል፣ መገለጫም አለው፣ ሰው ሁሉም ያውቀዋል።
ያው ኢንሻአላህ ስለ ስሕር ደግሞ ደርሱን ኢንሻአላህ በሚቀጥለው ኢንሻአላህ እናቀርባለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ለበሽተኛው ሰው ስሙን ይጠይቃል። የእናትህ ስም ማን ነው ንገረኝ ይለዋል። በገምጡ በማለት ትእዛዝ ያስተላልፋል። ብስምላህ ሳይል ዝም ብሎ ያርደዋል። በማይገባ ቋንቋ ቃላትን ያነባል፣ ይቀባጥራል። መጋረጃም አለው፣ ዕጣንም ያጨሳል። መጋረጃም አለው፣ ዕጣንም ያጨሳል። በሸይጣን ሰራዊት ዙሪያው ይከበባል። የስህርን ትምህርት መማር ማስተማር አላህ ከለከለ፣ ነቢዩም ጭምር ስለሚያስከትል ከፍተኛ ችግር በሰው በንብረት ላይ በኢማን ሳይቀር። በነቢዩ መሐመድ ላይ የአላህ ረሕመት ይውረድ። እጅተኒቡ አሉ ሰብዐል ሙቢቃት፣ አንደኛው ሽርክ ነው በአላህ ማጋራት፣ ሁለተኛው ስህርን በሰዎች መስራት፣ ሶስተኛው ነፍስን ያለአግባብ ማውጣት፣ አራተኛው ደግሞ ወለድን መብላት፣ አምስተኛው የየቲምን ገንዘብ አጭበርብሮ መብላት፣ ስድስተኛው መሸሽ ከጂሃድ በመፍራት፣ ሰባተኛው ደግሞ ጨዋ ሴቶችን ሸርሙጣ በማለት ስማቸውን ማጥፋት። ለሁላችንም አላህ ይወፍቀን ሰምተን ለመስራት። ለሁላችንም አላህ ይወፍቀን ሰምተን ለመስራት። ከአላህ በስተቀር አምላክ የለም ሌላ፣ ፍጡሩን ጠቅላላ ያለ አጋዥ ረዳት ብቻው የፈጠረ፣ ለምን ሰራህ ብሎ ከልካይ የለውም ያሻውን ቢሰራ። አላህ ማለት ማን ነው? እስኪ እንወቀው ከማስረጃ ጋራ። አምላክ የለም የለንም ከአላህ በስተቀር፣ ጉዳያችን ሁሉም ለብቻው እንንገር። ሰዎች በራሳችን ችግርን አንፍጠር። እስኪ ከልባችን ሆነን ወደ አላህ እንብረር። ሰላትን በመስገድ ዲናችን እናፍቅር። በአላህ አናሻርክ በኢባዳ አይነት፣ ተገቢ አይሆንም ሰዎች በእውነት። ሽርክ የሚባለው የወንጀል አይነት አላህ ዘንድ አለው ከባድ ቅጣት፣ ምህረት እዝነት የለው ኻሊቃችን ዘንድ። እንዲሁም ቅጣቱ መግባት ነው እሳት፣ ዘላለም መኖር ነው መውጣት የሌለበት። ሰዎች እንመለስ ወደ አላህ በአንድነት፣ ጌታችን መሐሪ ነው በማድረግ ተውበት። ጌታችን መሐሪ ነው በማድረግ ተውበት። አላህ የፈጠረን ለዒባዳ ነው፣ ምንም ሳናጋራ እናምልከው ብቻው። አላህ የፈጠረን ለዒባዳ ነው፣ ምንም ሳናጋራ እናምልከው ብቻው። ሌላው አይጠቅመንም ከሱ ውጭ ያለው። እስኪ ሁላችንም እንመልከተው፣ ጠቃሚ ጎጂ ነው ብለን የምንለው እነ ጨሌ ቆሌ ሲኒ ጀበናው፣ አዋቂ ነኝ ባዩ ጠንቋይ ስሕረኛው፣ በማታለል ህዝቡን የሚያጭበረብረው የጅኒ ጓደኛ የአዘል ጠማማው፣ የጅኒ ጓደኛ የአዘል ጠማማው፣ ምንም ያልተረዳ አላህ ሲፈጥረው ምን ይሁን ዓላማው? በጣም በማስጠንቀቅ አደራ የሚለው ከእንዲህ አይነት ስራ ፈጽሞ መራቅ ነው። በጣም በማስጠንቀቅ አደራ የሚለው ከእንዲህ አይነት ስራ ፈጽሞ መራቅ ነው። ከእንዲህ አይነት ስራ በእስልምና ለእንዲህ አይነት ስራ በእስልምና ውስጥ ምንም ቦታ የለው። በቁርአን፣ በሐዲስ፣ በእስላም ምሁራን ያልተደገፈው እጅግ አጥብቆ ነው አላህ የጠላው፣ እጅግ አጥብቆ ነው አላህ የጠላው። ከሽርክ መንገዶች ትልቁና ዋናው ወላሂ እሱ ነው። ከሽርክ መንገዶች ትልቁና ዋናው ወላሂ እሱ ነው። ሽርክ የሚባለው ከባድ ወንጀል ነው። ኻሊቃችን ዘንድ ምህረት ምንም የሌለው። ሽርክ የሚባለው ከባድ ወንጀል ነው። ኻሊቃችን ዘንድ ምንም ምህረት የሌለው። ህዝበ ሙስሊሙ ሁሉ በአንድነት ይራቀው። ህዝበ ሙስሊሙ ሁሉ በአንድነት ይራቀው። ከአላህ ትእዛዛት ከባድ የሚባለው ተውሂድና አቂዳን አጥብቆ መያዝ ነው። ከአላህ ትእዛዛት ከባድ የሚባለው ተውሂድን አቂዳን አጥብቆ መያዝ ነው። አዘጋጅ አሕመድ ዒዘዲን አልበያኑኒ፣ ትርጉም ኡስታዝ ኸይረዲን ኢብራሂም ይላል ግጥሙ ማለት ነው። ያው እንግዲህ ከግጥሙ እንደተረዳችሁት ግጥሙ በጣም ቆንጆ ግጥም ነው። ምናልባት በአቅራቢው በኩል ችግር ካለ ነው እንጂ ማለት ነው። ስለዚህ ይህንን ግጥም ለመግጠም የተነሳሳሁበት ትልቁ ዓላማ ምንድን ነው? አው ሰዎች በተለያየ መንገድ በማወቅም ባለማወቅም ማለት ነው ወደ ጠንቋይ ቤት ሄደው ከጠንቋይ ጋር በመነጋገር ብዙ ነገሮችን ይፈጽማሉ። አንድ ጓደኛው ሀብታም ከሆነ ያን ሀብታም ጓደኛውን ደሃ ለማድረግ፣ አንድ ጤነኛን ሰው በሽተኛ ለማድረግ፣ ባልና ሚስት ለማፋታት፣ አንድ ማትፈልገውን ሴት ደግሞ እንድትፈልገው ለማድረግ፣ አንድ ማይፈልጋትን ባል ወንድ እንዲፈልጋት እንዲወዳት ለማድረግ የሚሰሩ ብዙ ስራዎች አሉ። እና ይሄ ሁሉ በእስልምና ወላሂ አይፈቀድም። የሽርክ ዋና ዋና መንገድ ይህ ነው ማለት ነው። እና ስለዚህ ይህንን ነገር ሁላችንም ከሰማንበት ሰዓት ጀምሮ መራቅ አለብን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጠንቋይ በየተገኘበት እንዲገደል ትእዛዝ አስተላልፈዋል። ነቢዩ ሰለላሁ ዐለይሂ ወሰለም ጠንቋይ የሚባልን ነገር በያገኛችሁበት ግደሉ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ጠንቋይ ማለት እኮ በአላህ ክዶ ነው ወደዛ ስራ የሚገባው። ጠንቋይ የሚባለው ሰው ወይም ሴት በአላህ ኪዳ ነው፣ በቁርአን ኪዳ ነው፣ ክዶ ነው፣ በሐዲስ ክዶ ነው። ቁርአንን ረግጦ በእግሩ ከሸይጣን ሲዋዋል ማለት ነው። በቁርአን ላይ ደም አፍስሶ ቁርአንን በእግሩ ረግጦ ነው፣ በአላህ ክዶ ነው ወደዛ የሚገባው። ከዛ በኋላ ሸይጣን የእሱ ታዛዥ ይሆናል ማለት ነው። ጓደኛው ይሆናል፣ ያለው ሁሉ ያደርግለታል፣ ሪፖርተሩ ይሆናል ማለት ነው። ለምሳሌ አንድ ሰው ሞባይል ቢጠፋበትና ይህን ሞባይል ሰዎችን ቢጠራጠር፣ ከጓደኞቹ አንዱን ማለት ነው ቢጠራጠር፣ እነሱን ለመለየት ብሎ ወደ ጠንቋይ ቤት መሄድ ቢያስብ ቀደም ብሎ ሸይጣን ሄዶ ለዚህ ጠንቋይ ይነግረዋል። እከሌ የሚባል ሰው መጥተዋል፣ የመጣ ነው አንተ ጋር ሞባይል ጠፍቶታል፣ ሁለት ሰዎችን ጠርጥረዋል፣ እከሌ እከሌ የሚባሉ። ስለዚህ የመጣ ያለው ሰው ስሙ እከሌ ይባላል፣ እናቱ እከሌ ትባላለች፣ አባቱ እከሌ ይባላል ብሎ በደንብ አድርጎ ስለዚህ ሰው ታሪክ ይነግረዋል ሸይጣን ማለት ነው። ገና ሰውየው ከመድረሱ ማለት ነው። ልክ ሰውየው እንደደረሰ ጠንቋዩ ምን ይለዋል? አንተ ቆይ ስምህ መሐመድ አይደለም? አዎ መሐመድ ነው። እናቴ እከሌ አይደለችም? አዎ እከሌ ናት። አባቴ እከሌ አይደለም የሚባለው? አዎ ልክ ነው። ሞባይል ጠፍቶብህ የለ? ጠፍቶብኛል። እከሌ እከሌን ጠርጥራቸው የለም እያለ ሰውየው ይሄ ጠንቋዩ ለሰውየው በሚለው ጊዜ ይሄ ሰው ይፈዛል። በቃ እውነትም ይሄ ትልቅ ሸይኽ ነው፣ ትልቅ የሩቅ ነገር አዋቂ ነው ማለት ነው ምናምን ብሎ በዚህ ሰው ያምናል ማለት ነው። ግን ይሄ ጠንቋይ ይሄን ሊናገር የቻለው በሸይጣን እንትን ነው፣ በሪፖርተርነት ነው ማለት ነው።